ይህ ማህበረሰብ፣ አሁን የምትለው ማህበረሰብ፣ እምነትና ባህልን አንድ ላይ የያዘው ማህበረሰብ በቀደመችው ቤተክርስቲያን ዘመንም ነበረ። ስለዚህ የሐዋርያት ቤተክርስቲያን ምንድን ነው ያደረገችው? ያንን ፈልቅቃ ለመግባት ወይም እነዛን ልዩነቶች ለማሳየት ምን አደረገች ቤተክርስቲያን፣ የቀደመችው ቤተክርስቲያን?
በጣም ጥሩ ጥያቄ ነው። ክርስትና ወይም የወንጌል እምነት I think እንደ ሰብሮ ነው የገባው። ወዴት ነው የገባው? ወዴት ነው የገባው? በተለይ የመጀመሪያዋ ቤተክርስቲያን ወይም ክርስትና ሲጀመር ከጌታችን ከኢየሱስ ክርስቶስ ጀምሮ የመጣው እጅግ ውስብስብ በሆነ context ውስጥ ነው ወይም አውድ ውስጥ ነው። ለምሳሌ ያንን አውድ የተመለከተ እንደሆነ አንደኛ የአይሁድ የቀደመው የአይሁድ ሃይማኖት አለ። ራሱን የቻለ ስርዓት ያለው፣ የአምልኮ ስርዓት ያለው፣ የመስዋዕት ስርዓት ያለው፣ የብሉይ ኪዳኑን መስመር ተከትሎ እየሄደ ያለ አለ። በዛው ጊዜው ደግሞ የግሪኮች ዓለምን ገዝተው ስለነበረ ግሪኮች ደግሞ ያመጡት የራሳቸው ባህል አለ፣ እምነት አለ፣ አምልኮት አለ። የግሪክ አማልክቶች ደግሞ አካባቢው ላይ በደንብ የሚመለኩበት ነው። ግሪኮችን ካሸነፉ በኋላ ሮማኖች ደግሞ ሲመጡ የራሳቸውን ይዞ ነው የመጡት ማለት ነው። ለዚህ ነው ብዙ ጊዜ በአዲስ ኪዳን የግሪኮ ሮማን ወይም ደግሞ ግሪካዊ ሮማን ዓለም የምንለው፣ ማለት ሁለቱ በቋንቋ ግሪክ፣ በባህል maybe ግሪክ፣ በፖለቲካ ደግሞ ሮማን፣ እነዚህ ሁለቱ ተቀይጠው የግሪክና የባህል ሃይማኖታቸውም ተቀይጦ በዛ ዓለም፣ ምክንያቱም በዛ ሰዓት ሮማን ዓለም ሁሉ ይገዙ ስለነበረ ያንን world፣ እንግዲህ የአይሁዱ አለ፣ የግሪክ ሮማኑ አለ፣ ሌሎች ደግሞ ብዙ አይነት sect ኦች አሉ። በዛ አይነት color ኡ ብዙ በሆነ፣ ቀለሙ ብዙ በሆነ ማህበረሰብ መካከል ነው ወንጌል የመጣው። ጥሶ ገባ ማለት እንችላለን። እግዚአብሔር ይመስገን። ወንጌል ኃይለኛ ስለሆነ፣ አምላክ ስለሆነ የመጣው፣ ሃይማኖት አይደለም የመጣው፣ አምላክ ስለሆነ የተገለጠው፣ ወንጌል የሚገልጠው የማይለወጠውን የሚለውጠውን አቅም ያለውን የእግዚአብሔርን ክብር የማዳንን ወንጌል የምስራች ስለሆነ፣ ከዘር፣ ከቋንቋ፣ ከወገን፣ ከባህል የሚዋጅ ስለሆነ ጥሶ ሲገባ፣ ይህንን ጥሶ ሲገባ በዚህ አውድ መካከል የመጀመሪያዋ ቤተክርስቲያን ትልቁ ስራ የሰራችው ምንድን ነው? ወንጌልን አውዳዊ ማድረግ ነበር፣ ለግሪኮቹም ለአይሁዶቹም። ለምሳሌ ጳውሎስ የተመለከትን እንደሆነ ጳውሎስ ወደ አሕዛብ ቢላክም እንኳን ሄዶ በሄደበት የግሪክ ዓለም ውስጥ ከምኩራብ ነው የሚጀምረው፣ ምኩራብ አለና። ስለዚህ ይሄዳል፣ እዛ እንደ አይሁድ ገብቶ እዛው ከነሱ ጋር ወንጌልን ከወንጌል ጠቅሶ ይነግራቸዋል። ወደ ግሪኩ ደግሞ ሲሄድ ለነሱም እንደዚሁ በፍልስፍናቸው ገብቶ በሚያምኑት ገብቶ፣ ለምሳሌ የጳውሎስን አንዱን approach ብቻ የተመለከትን እንደሆነ በሐዋርያት ሥራ 17 አቴንስ በሄደ ጊዜ በጣም የሚያስገርም ነው። እያየ ከተማውን ሲያይ የጣዖት መዓት፣ የጣዖት አምልኮ መዓት። እንግዲህ ከዛ በፊት ቤሪያ ሄደዋል፣ ተሰሎንቄ ሄደዋል፣ እንደዚህ ብዙ ቦታ ሄዶ ወንጌልን ሰብኮ እየተባረረ ነው። መጀመሪያ ከምኩራብ ይጀምራል። ምኩራብ ሲገባ አይሁዳዊ መስሎ ነው የሚገባው። እውነትም አይሁዳዊ ነው ደግሞ። እዚህ ጋር ደግሞ ሲመጣ በጣም እያዘነ ነው የሚሄደው ከተማ መሀልና፣ ለምን? ጣዖቱ እጅግ በጣም በየቦታው የጣዖት አምልኮ አለ። አንዲት ግን መሰዊያ አገኘ። ምን የሚል? ለማይታወቅ አምላክ። ይችን ወሰድና እንደ ድልድይ ይሄንን የማይታወቀውን አምላክ እኔ እነግራቸዋለሁ። ስለዚህ ምንድን ነው ይሄ የማይታወቀው? እነሱ ራሳቸው እንግዲህ አንድ የማይታወቅ ብለዋል። ስለዚህ አሁን በጣም ቀላል ነው ይሄ ማስተዋወቅ። እና እዛ ላይ ኢየሱስን የዘላለሙን ጌታ፣ አንድ አለ፣ ሁሉን የፈጠረ፣ ሁሉን የሰራ፣ የሚያድን፣ የሚታደግ፣ በሰው እጅ የማይገለገል ብሎ ወንጌልን ጥርት ያለ ወንጌል በዛ በእነሱ አውድ ውስጥ ማለት ነው ሰበከላቸው። የመጀመሪያዋ ቤተክርስቲያን ቅድም አይተናል። ሐዋርያት ሥራ 15 ላይ አሕዛብና አይሁድ አንዱ ወደ አንዱ ሳይሄዱ፣ አንዱ የአንዱን ልብስ ሳይለብሱ፣ አንዱ የአንዱን ባህል ሳይጠብቁ፣ ለምሳሌ አሕዛብ ሳይገረዙ፣ ስለዚህ ምን መሆን ይችላሉ አሉ? ወንጌልን መቀበል ይችላሉ፣ በጌታ መሆን ይችላሉ፣ ክርስቲያን መሆን ይችላሉ። መንፈስ ቅዱስም እንኳን ተባብሮ አብሯቸው እኛና መንፈስ ቅዱስ ብለው በዛ ሰዓት ወንጌል አውዳዊ እንዲሆን አደረጉ ማለት ነው። የመጀመሪያዋ ቤተክርስቲያን አውድ የጠበቀች፣ ጠብቃ ወንጌል የሰበከች፣ ደግሞ ወንጌል በአውዱ እንዳይዋጥ ትልቅ ስራ የሰራች ምሳሌ የምትሆን ቤተክርስቲያን ነች።
እስኪ ዶክተር፣ አባቶች በዛ ውስጥ የነበራቸውን ሚና ልትነግረን ትችላለህ? ክርስቲያን አባቶች ማለት ነው።
አዎ፣ እውነት ለመናገር የመጀመሪያዎቹ እንግዲህ እነ ጳውሎስ ሐዋርያት ያደረጉት ቤተክርስቲያንን በተቻለ መጠን የወንጌል ታሪካቸውን አውዳዊ ማድረግ ነበረ። ግን ወንጌል እየሰፋ እየተሰበከ ወደ አሕዛብ ሁሉ እየሄደ ድንበር እየሰፋ ሲሄድ አንዱ ትልቁ ተግዳሮታቸው ቅይጣዊነት ነበር። የቅይጣዊነት እንግዲህ አደጋ ሁሌ በየትኛውም ዘመን ላለችዋ ቤተክርስቲያን ትልቁ ፈተና ነው። እና ደግሞ ቅይጣዊነት እንዴት በቀላሉ ሊከሰት ይችላል ካልከኝ ወንጌል ወደፊት ስለሄደ ነው። By the way የአንድ ጥሩ ነገር መጥፎ ውጤት ነው። ወንጌል ድንበር ብትይዘው እኮ ቅይጣዊነት አይኖርም። ለምሳሌ በቃ የዳነው ድነናል፣ እዚሁ አካባቢ እንሟሟቅ፣ በቃ ንጹሐን ቅዱሳን ብቻ ተሰብስበን ብትል እኮ ችግር አይመጣም እኮ። ችግር የሚመጣው ሁሉም ይግቡ ስትል ሁሉም ሲገቡ ባህላቸውን የሆኑትን ሁሉ በሙሉ ልምምዶቻቸውን ይዞ ሲመጡ ቶሎ ብለህ ወንጌል አስተምረህ፣ ወንጌል በጣም በግልጥ አስተምረህ፣ በጣም ደክመህ፣ የመጽሐፍ ቅዱስ እሴት ፈጥረህ ካላረክ ወዲያውኑ ያ የሄደው ወንጌል ከባህላቸው ጋር ይቀየጥና ቅይጣዊ ወንጌል ይሆናል ማለት ነው። ስለዚህ ሁለት ነገር ነው ያደረጉት አባቶች። አንደኛው ግልጽ የሆነ ትምህርት፣ መጽሐፍ ቅዱሳዊ ትምህርት፣ በተለይም ክርስቶስ እንዳይደበዝዝ። በዚህ ላይ እንግዲህ ትልልቅ ጉባኤዎች ሁሉ ተከናውነዋል። ከሐዋርያት ሥራ ጀምሮ ትልልቅ ጉባኤዎች ተከናውነዋል። እንደ ኒቅያ ጉባኤ አይነት ለምሳሌ አርዮስ የተወገዘበት መጽሐፍ ቅዱሳዊ አስተምህሮቶች፣ አሁን አዲስ ኪዳን እንኮ ብታይ የተጻፉ መጽሐፍ አንዳንዱ እኮ ልዩ ልዩ አምልኮትን የሚቃወም፣ ለጣዖት የተሰዋውን የሚቃወም፣ የባዕድ አምልኮን የሚቃወም፣ ይሄ አሕዛብ ልምምዶችን የሚቃወም፣ ምን ማለት ነው እሱ? ርኩሰትን የሚቃወም እንዴ። ለዚህ እኮ ነው አዲስ ኪዳን መጽሐፍት የምንለው situational letters የምንለው ምንድን ነው? በወቅቱ ወንጌል በሄደበት ቦታ የተፈጠረውን ችግር address የሚያደርጉ ትምህርቶች ናቸው። ግልጽ ትምህርት ይሄ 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 መቀየር አለበት። ለወንጌል ንጽህና የማይሆነው ነገር መለወጥ አለበት። ስለዚህ በወንጌል እውነት ተፋለሙት ያንን የሚመጣውን ከህዝብ ጋር የሚቀላቀለውን ቆሻሻ በመጽሐፍ ቅዱስ እውነት ማለት ነው። እና አስተምህሮታቸው በጣም ግልጽ ነበር። ውሳኔዎቻቸው እንደ ኒቅያ ጉባኤ አይነት ትልልቅ ውሳኔዎች ግልጽ ነበር። ከሁለተኛው መቶ ክፍለ ዘመን በኋላ የተነሱት አፖሎጀቲኮች ወይም ደግሞ አቀበተ እምነት የሚባለው by the way የተጀመረው ያኔ ነው። ስለዚህ አንዱ ምክንያቱም አንዳንዱ በፍልስፍና ደረጃ ከወንጌል እውነት የሚሻማ፣ ወንጌልን የሚቀይጥ ዝም ብሎ ኃጢአት ብቻ ሳይሆን አስተሳሰብም ስላለ አስተሳሰቦችን በአስተሳሰብ እና በአስተምህሮ የሚፋለሙ፣ እምነትን defend የሚያደርጉ አቃቢያን መነሳት ነበረባቸው። ከአቃቢያን መካከል ለምሳሌ የሚታወቁት እነ ጀስቲን፣ Martyr Justin የሚባሉ ወይም ሰማዕት የሆኑ ጀስቲን የሚባሉት፣ እነ አትናቴዎስ የክርስቶስን አምላክነትና ሰውነት እና ወዲህም ወዲህም ሳይል ሙሉ አምላክ ሙሉ ሰው፣ ይሄ አንዳንዱ በወቅቱ መጽሐፍ ቅዱስ ራሱ በግልጽ የማያስተምረን ነገር ግን አንድ ላይ አምጥተው ለምን define ማድረግ ነበረባቸው። እሱ ጠፋ ማለት ወንጌል ጠፋ ማለት ስለሆነ፣ ስለዚህ አባቶች እምነትን በማዳን ደረጃ እንደ እግዚአብሔር ቃል ባህሎችን፣ የማህበረሰብ መስተጋብሮችን እና doctrine ኦችን በትክክል ቀርጸው ለሕዝባቸው ማስተማር፣ ደግሞ against that ያሉ ሰዎችንና አስተማሪዎችን፣ የሐሰት አስተማሪዎችን፣ እነዚህ ኑፋቄ አስተማሪዎችን መገዳደር ነበረባቸው። እነ Gnosticism ን፣ እነ አሪዮስን ትምህርቶች ማለት ነው። ስለዚህ አባቶች ያደረጉት ታላቅ ተጋድሎ በተለይ በተለይ የማይረሳው እነዚህ አቃቢያን፣ የእምነት አቃቢያን የሚባሉት ማለት ነው። እና እግረ መንገዴ ስለ እምነት አቃቢያን እውነት ትልቅ አገልግሎት ነው። እምነት አቃቢነት በጣም መጽሐፍ ቅዱሳዊ ነው። ደግሞ እምነትን መከላከል ነው። ለምን ይሄ እምነት ከተበረዘ ተስፋ የለም እኮ እንዴ! እምነት ጠፋ ማለት እኮ ተስፋ የለም። ወንጌል ምንድን ነው? ወንጌል እኮ በትክክል define ካልተደረገ፣ እሱ ከተበረዘ እኮ ለህዝቡ ለምድር ተስፋ የላትም። ይሄንን በትክክል እንዲሄድ ለማድረግ ተገዳዳሪውን በትምህርት በማቅናት፣ በእውነት በማቅናት ይሄ ማድረግ ትልቅ ትልቅ ተልእኮ ነው። ግን ለዚህ የሚበቃ ማን ነው? ለዚህ የሚበቃ ማን ነው? አባቶች ለዚህ በአባታዊነት፣ በቁርጠኝነት፣ በመጽሐፍ ቅዱሳዊ character ና እውነት ነው defend ያደረጉት። ብዙዎቹ የአሁኑ ዘመን አቃቢያን ራሳቸው መታቀብ አለባቸው። ራሳቸው በባህሪ ራሳቸው ጥላቻን የሚያራምዱ፣ ሌላውንም በማዋረድ በማንቋሸሽ እንጂ በመመለስ፣ እውነትን በመናገር፣ በፍቅር እውነትን በመናገር ላይ ያልተመረኮዘ የጎራ ቡድን ጦርነት ነው አሁን የምናየው። ስሙ ብቻ ነው አቃቤ እምነት። ራሳቸው መታቀብ አለባቸው። ብዙ ወገኖች፣ ብዙ ወንድሞች አሉ። በብዙ ትህትና ይህን ስናገር ለምን ቢባል እምነትን አቅባለሁ ብለህ ራስህ ማኖ እየነካህ፣ ራስህ እየተሳደብክ፣ ራስህ ጥላቻ ጎራ ገብተህ፣ ሌላው እንዲጠላ ፕሮፓጋንዳ እየነዛ፣ አደባባይ ላይ እያራቆትክ፣ of course አደባባይ ላይ እውነትን እውነት ውሸትን ውሸት ማለት ትክክል ነው። ግን አካሄዱ ግን የክርስቶስ ልብ የጎደለው፣ የክርስቶስ ትምህርት የጎደለው፣ የክርስቶስን ባህሪ የጎደለው ከሆነ መጠፋፋት ነው የሚሆነው። ስለዚህ አባቶች ያደረጉት አንዱ ትልቅ አገልግሎት የአቃቢያን ነው። ቤተክርስቲያን አሁንም አቃቢያንን ማደራጀት አንዱ ይሄ syncretism ን ወይም ደግሞ ቅይጣዊነትን ለመከላከልና ሕዝቧን ለማገዝ፣ በዛ side ደግሞ የተንሸዋረረ ወንጌል እንዳይሄድ፣ እውነትን ሳይቀያየር ሳይበረዝ እንዲሄድ ለማድረግ ትልቅ አገልግሎት ነው ብዬ እላለሁ። እና ስለዚህ አባቶች ትልቅ ሚና ተጫውተዋል ልል ፈልጌ ነው።
እግዚአብሔር ይባርክ። በጣም ጥሩ አድርገህ ነው የነገርከን። እስኪ አሁን ወደ እኛ ላምጣውና እኔ አሁን ክርስቲያን ነኝ፣ ደግሞ የተወለድኩበት ማህበረሰብና ባህል አለኝ። እሱ ሳይጋጭብኝ እንዴት ነው መኖር የምችለው? የተወለድኩበት ባህልና ክርስትናዬ ሳይጋጭብኝ እንዴት መኖር እችላለሁ?
ግጭቱ ሊኖር ይችላል። ግጭቱን ምናልባት ልንቀንሰው እንችላለን እንጂ ላናስወግደው እንችላለን። Okay፣ ግጭቱ በሁለት መንገድ ልናየው እንችላለን። ራሱ አንተ በጌታ ከሆንክ፣ እኔ በጌታ ከሆንኩ፣ መጽሐፍ ቅዱስ እንደሚናገር በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። እንግዲህ አንዱ መረዳት ያለብኝ ከጌታ ጋር ካለኝ የጠበቀ ቁርኝት ወይም ግንኙነት የተነሳ እኔ ያንን አዲሱ ማንነቴ፣ አዲሱ ተፈጥሮዬ፣ እግዚአብሔር የሰጠኝ ያ ተፈጥሮዬ ያንን በትክክል ሊገነዘበው ይገባኛል። አንደኛ። ሁለተኛ፣ ይሄን ከተረዳው በኋላ እኔ ባለሁበት ማህበረሰብ ወይም ባህል ውስጥ ነው የመጥቶ ያገኘኝ። በዛ ማህበረሰብ ውስጥ ደግሞ ቅድም እንዳልነው ሁለት color አለው። አንዱ ነጭ color ነው፣ ከጌታ ሀሳብ ጋር የሚሄድ የማይጣላ። ሁለተኛው ግን ጥቁር ነው። ጥቁሩ ለምሳሌ ከእግዚአብሔር ሀሳብ ጋር የማይሄድ፣ ከመጽሐፍ ቅዱስ እሴት ጋር የማይሄድ፣ ለምሳሌ ዘረኝነት ማለት የአንዱን ዘር የበላይ አድርጌ ማየት ወይ ደግሞ ራስህን የተለየ ሰው አድርገህ መውሰድ ወይ ደግሞ በዛ ማህበረሰብ መካከል፣ በዛ culture መካከል ያ ባህል ለምሳሌ አንዱ ማህበረሰብ ከፍ አንዱ ዝቅ የሚያደርግ ከሆነ አንተ አሁን አዲስ ተወልደሃል፣ እዛ ማህበረሰብ ውስጥ ነው ያለኸው። እንግዲህ አሁን አንተ ሁለት ግጭት ሊያጋጥምህ ነው። ከዛ ማህበረሰብ ጋር ከተቀላቀልክ ከተወለድክበት አዲሱ ፍጥረት ጋር ሊጋጭብህ ነው። ይሄ ደግሞ ያንተ የማንነት ቀውስ ይባላል። አንተ አሁን አዲስ ተወልደሃል፣ የምትኖረው ግን እንዳሮጌ ነው። ሁለተኛ ደግሞ አይ ከአዲሱ ማንነቴ ጋር ነው የሚሄደው፣ ከጌታ ጋር ነው የሚሄደው፣ ጌታ የማይቀበለውን አልቀበልም። እሱማ አሕዛብንም ሁሉንም አንድ ያደረገ፣ እኛ ከወገን ከቋንቋ ከዘር የተዋጀነን፣ እኔ አዲሱ ማንነቴ ለሁሉ ነው ብለህ ካልክ ደግሞ ያ ማህበረሰብ ከሚሰብክህ ከምልህ ከተቀበለው ከዛ ነገር ጋር ትጋጫለህ። እሺ እንዴት አድርጌ ከእግዚአብሔር ሀሳብ ጋር ሳትጋጭ ከማህበረሰብ ጋር ሳትጋጭ እንዴት ትኖራለህ? ፍታው እንግዲህ አንተ ይሄንን አንተው ራስህ ፍታው ይሄን። አዎ እንግዲህ እኔ ምንድን ነው የምለው ስለ ጌታ የተሰደዱት ለዚህ ነው። አንዳንድ ጊዜ እውነትን ስትኖር ስደትን ልታስቀረው አትችልም፣ ችግሮችን ልታስቀረው አትችልም። ግን በተቻለ መጠን ለምን ያመንከውን ለምን እንዳመንክ በብዙ ትህትና ማስረዳት አለብህ ለማህበረሰብ። እያስረዳ ትሁት ሆነ እያሳየ እኔ እኮ ጌታ የነገረኝ ይሄ ነው፣ ያስተማረኝ ይሄ ነው፣ የተቀበልኩ ማለት ይሄ ነው ብለህ እያስረዳ ካልተቀበሉ ደግሞ የመጨረሻ አማራጭ መሰደድ ነው፣ መገፋት ነው። አንተ ውስጥ ግን ግጭቱ ካለ ማለት አንተ ራስህ አዲስ ማንነት ተቀብያለሁ ብለህ በአሮጌው የምትኖር ከሆነ ምን ሆነዋል ማለት ነው? አዲሱ ማንነት ከጌታ ተቀብልኮ ማንነት በአሮጌው ማንነት ተውጧል ማለት ነው። አንተን ጌታ ይርዳ።
ግን አብሮ መሄድ አይችልም ዶክተር?
የቱና የቱ?
የኔ የተወለድኩበት ማህበረሰብ የመጣሁበት ማህበረሰብ ባህልና አሁን አዲስ የተቀበልኩት ክርስትና ወይም ጌታ እንዲህ እሱ
አብሮ ሊሄድ ይችላል፣ ላይሄድ ይችላል። እንዳልኩ ሁለት ቀለም አለው። የጌታ የሆነው ባህል ይዘን እንቀጥላለን። እሱ redeem እናደርገዋለን ማለት ነው። እንዋጀዋለን። እንዋጀዋለን ማለት ምን ማለት ነው? ለጌታ በሚሆን መንገድ አስተካክለነው እንቀጥላለን። በዛ ማህበረሰብ ውስጥ ሁሉም ባህል ለምሳሌ እንግዳ ተቀባይነት ባህል አለ፣ የመተሳሰብ አለ፣ የቤተሰብነት አለ፣ ብዙ ነገር አለ። ለምሳሌ ኦሮሞ culture ውስጥ አንዱ ለምሳሌ አባቶችን ማክበር፣ ሽማግሌዎችን ማክበር መጽሐፍ ቅዱሳዊ ነው። በዛ ላይ ደግሞ በዛኛው ባህል ውስጥም ያለ ነው። አሁን ይህንን በቃ አሳምረኸው አስተካክሎ ትሄዳለህ። እንዳልኩ ደግሞ ሌላ ከዚህ ጋር የሚጋጭ ነገር ካለ እሱ አይሄድም አብሮ። አሁን አንተ ካገኘው አዲሱ ማንነት የተነሳ ራሴን የሚገልጽ ሌላ ማንነት ስለተፈጠረ የአንተ አሁን ይሄ ማንነትና የማህበረሰብ ማንነት የሚጋጭብህ ከሆነ ምርጫ ታደርጋለህ ማለት ነው። ምርጫው ምንድን ነው? ወደ ጌታ። ወደ ጌታ ስትል ያ መወገዝህ መገፋትህ ሊከተል ይችላል። ቤተክርስቲያን ውስጥ ይሄ አለ፣ ወደፊትም ይኖራል።
አሁን እንግዲህ ወቅታዊ ነው ይሄ ርዕሰ ጉዳይ።
እና እንደ አፍሪካም እንደ ዓለምም እንደ ሀገራችንም የባህል አብዮት ውስጥ ነው ያለነው። ማለት ባህሎች መነቃቃት ይታይባቸዋል በከፍተኛ ሁኔታ ማለት ነው። እሱን ማዕበል እንዴት ነው የምታየው አንተ አሁን?
ቤተክርስቲያን እየገጠማት ያለው ፈተና ቀላል አይደለም። እየጨመረ የሚሄድ ነው። በመሰረቱ ዓለም በፈጣን ለውጥ ላይ ነው ያለችው። የባህል ለውጦች፣ የባህል አብዮቶች በጣም በፍጥነት እየተካሄዱ ነው ያሉት። መነቃቃቶች እየተከናወኑ ነው ያሉት። በዚህ ሁኔታ ውስጥ ለቤተ ክርስቲያን እድልም ነው ተግዳሮትም ነው። እድሉ ምንድን ነው? በተለዋዋጭ ባህል ውስጥ፣ በተለዋዋጭ ባህል መካከል ያለች ቤተ ክርስቲያን በዛ በሚለዋወጠው አውድ ውስጥ እራሷ አንድ የለውጥ ማህበረሰብ መሆን ትችላለች። ማለት የሚለውጡ ነገሮች የሚመጡ በሚዲያ፣ በፖለቲካ፣ በኢኮኖሚ፣ በተለያየ መንገድ ነው የሚመጣው። በዛ መካከል ቤተክርስቲያን ዋና ተቀናቃኝ ማለት ተንቀሳቃሽ የለውጥ pioneer ወይም ፊት ሂያጅ፣ ፊት ተራማጅ መሆን ትችላለች። ስለዚህ ቤተክርስቲያን የምትነቃበት ጊዜ ነው ማለት ነው። አለዛ ጎርፍ ሊወስዳት ነው። እና ለውጥን የምታራምድ ከሆነ ሰውን ለውጥ እየለወጠው ስለሆነ በሚለወጥ ማህበረሰብ መካከል አንዱ የለውጥ አካል መሆን ነው። አንተ ቁጭ ብለህ መለወጥ ሳይሆን ከለውጥ አካል አንዱ መሆንና ለቤተክርስቲያን ደግሞ አንተ በዚሁ ንቅናቄ መካከል ለውጥን ማስገድ ትችላለህ። ምክንያቱም time ኡ የ changing ነው፣ የ transformation ነው። በለውጥ ላይ ነው ያለው ሁሉ ነገር። ከዛ መካከል አንዱ ለዋጭና የለውጥ ሂደት የሚከናወነው የት ነው? ቤተክርስቲያን አካባቢ ነው። አንደኛው ይሄ ነው። ይሄ ለማድረግ ደግሞ ዓለም የምትጠቀሙ ሁሉ መጠቀም አለብን። ለምሳሌ ሚዲያ፣ ቲክቶክ፣ ዩቱብ አሁን በክርስቲያኖች መወረስ አለበት፣ መውጣት አለባቸው። እዛ ላይ ማንን ይዘው? ኢየሱስን ይዘው። አሁን የዲጂታል ማህበረሰብ ራሱ አለ፣ እዛ ላይ አለ። አሁን church ወደፊት ማይመጣ ግን እዛ ላይ የሚገኝ በጣም ብዙ ሰው ነው ያለው። ቤተክርስቲያን እሱ ላይ ስትወጣ ከሚለውጡ idea ዎች መካከል የቤተክርስቲያን idea አለ እዛ።
ታዋጣለች ማለት።
ታዋጣለች። ታዋጣለች ብቻ ሳይሆን መቅደምም አለባት። ለምን ቢባል የመጨረሻው የእግዚአብሔር ሀሳብና የእግዚአብሔር አጀንዳ ዓለምን ሁሉ በክርስቶስ ምን ማድረግ ነው? መጠቅለል ስለሆነ፣ ስለዚህ በክርስቶስ የሚጠቀለለውን ዓለም ለሌላ መተው የለባትም ቤተክርስቲያን። እንደ ድሮ መቀየር አንችልም። እንደ ዘንድሮ መቀየር አንችልም። ዘመኑ ውስጥ እንደ ዘመኑ መሄድ አለብን። ይሄ አንደኛው እንግዲህ እድሉን ያየ ነው። ይሄ ተግዳሮቱ ምንድን ነው? ተግዳሮቱ ምንድን ነው? እየመጣ ያለው ባህል፣ እየመጣ ያለው አዲሱ ባህል፣ የጎርፍ ባህል፣ የባህል ሃይማኖትን ከፍ ከፍ እያደረገ ያለ፣ የሞራል አንጻራዊነትን ከፍ ከፍ እያደረገ ያለ፣ ሰዎች ማንነታቸውን፣ identity ያቸውን ወይም ማንነታቸውን የሚገልጡት በፖለቲካዊ፣ በሃይማኖት ወይም ደግሞ በዘራቸው፣ እኔን define የሚያደርገን ማንነቴ አሁን እንትን ነው ብሎ የሚሉበት individualism፣ እኔነት ከቃሉ በላይ፣ ከእግዚአብሔር እውነት በላይ ራሳቸውን ሰዎች በሌላ የሚገልጡበት ጊዜ ስለሆነ፣ ራስን ማስታወቂያ ዘመን ስለሆነ፣ ይሄ promotion፣ self promotion ዘመን ስለሆነ ማለት ነው። ቤተክርስቲያን አደጋ ውስጥ ነች። ይሄ challenge አለ እንዳልኩ በተለይ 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 አሁን የጾታ ጉዳይ cultural የሆነ ነው። ምን ማለት ነው? አሁን ለምሳሌ አንድ ሰው ጾታውን ከቀየረ መብቱ ነው። ምን ማለት ነው? የሰው መብት አይነካም ማለት ነው። ስለዚህ የሰው መብት ከእግዚአብሔር ቃል በላይ የሚታይበት ጊዜ እየሆነ ስለሆነ በዚህ መካከል የማይለወጠውን የእግዚአብሔርን ቃል ይዛ ቤተክርስቲያን፣ የሚለውጠውን ግን የማይለወጠውን ወንጌል ይዛ ቤተክርስቲያን እዚህ platform ላይ አንዱ የለውጥ አካል ካልሆነች ተግዳሮቱ በጣም ብዙ ነው ማለት ነው። ስለዚህ ለቤተክርስቲያን ትልቅ የመነቃቃት ጊዜ ሊሆን ይገባል። በሚለወጠው ዓለምን እየቀየረ ባለው የባህል አብዮት መካከል የሚለውጥ የለውጥ ሐዋርያ ልትሆን ይገባታል ቤተክርስቲያን። በአስተምህሮ፣ በቃል፣ በእውነት፣ በ ethics፣ በማህበረሰባዊ ሻምፒዮን በመሆን፣ ምሳሌ በመሆን፣ ወንጌልን በአውድ በመግለጽ፣ የቤተክርስቲያንን የእግዚአብሔርን በጎነት መልካምነት በመግለጽ፣ በማህበረሰቡ መካከል በመግለጥ ቤተክርስቲያን ሻምፒዮን ልትሆን ይገባታል።
እንግዲህ አንተ ረዥም ዓመት በቤተክርስቲያን ተከላ ውስጥ አገልግለሃል እና ቤተክርስቲያን ሁሉም ማህበረሰብ ውስጥ መተከል አለባት ወይም የምትሄድ ነች ቤተክርስቲያን። እና በተለያየ ባህል ውስጥ አሁን በዚህ በሚነሳው በሚመጣው ተግዳሮት ወይም አሁን ባልነው አብዮት ውስጥ ቤተክርስቲያን እንዴት ነው መተከል ያለባት?
በጣም ጥሩ ሀሳብ፣ ጥሩ ጥያቄ ነው። ይሄንን ቆም ብለን እናስብ። አሁን ቤተክርስቲያን በየትኛውም ማህበረሰብ ውስጥ ልትተከል ይገባል ማለት የክርስቶስ አጀንዳ፣ የክርስቶስ ሀሳብ፣ የክርስቶስ ዓላማ፣ የክርስቶስ ማህበረሰብ አሁንም ሁሉም ቦታ መኖር አለበት ብላ ቤተክርስቲያን ታምናለች። ይሄ ግን አሁን ከወቅቱ ጋር ከጊዜው ጋር አውዱን በጠበቀ መንገድ፣ የዛን ማህበረሰብ አውድ በጠበቀ መንገድ መሄድ አለባት። By the way አውዳዊነት በጣም በደንብ ልናስበው የሚገባን ነገር ነው። ወንጌል ይለውጣል በሚል በጣም ጅምላ ሀሳብ ባህልንም ሁሉ ጭምር የሚቀይር አስተሳሰብ ካለን እሱ ወንጌል አይደለም። ብዙ ጊዜ reaction ይፈጥረዋል፣ challenge ይፈጥረዋል፣ ያጋጥመዋል። ለምሳሌ ጌታ ኢየሱስ እንመልከት። አዲስ ኪዳን ውስጥ ጌታ ኢየሱስንና ሐዋርያ ጳውሎስን እንመልከት። ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ በጣም በሚገርም ሁኔታ ሰው ሆኖ ነው የመጣው። አምላክ ሰው ሆኖ ማለት ነው። የሰውን ሰው በቃ እንደ ሰው የሚበላ የሚጠጣ፣ እንደ ሰው የሚራመድ፣ እንደ ሰው ጫማ የሚያደርግ፣ እንደ ሰው ሰው ቤት ሄዶ የሚቀመጥ፣ እንደ ሰው የተወለደ፣ እንደ ሰው የሚናገር፣ ሁሉ ነገሩ ሰው ምንድን ነው ይሄ? ዮሐንስ ወንጌል ምዕራፍ 1 ቁጥር 14 እኮ ቃል ስጋ ሆነ። ለምን? ጸጋና እውነትን ተሞልቶ በመካከላችን አደረ። ጸጋውን እንድናገኝ እውነቱን እንድንቀበል እኛን መስሎ በመካከላችን መገለጥ ነበረበት። ይሄ አውዳዊነት ነው። እግዚአብሔር ቢመጣ ሰው ሆኖ ነው የሚመጣው እኛ ጋር። አንተ አሁን ህልም ስታልም በእንግሊዝኛ ነው የምታልመው?
አይደለም።
እግዚአብሔር እኮ ሲናገር በጣም ብዙ ቦታ መላእክታን እንኳ ሲገለጡ በምታውቀው ቋንቋ ሰው ነው የሚመጡት።
በማውቀው ቋንቋ በሚገባኝ
ሰው ነው። አሁን ጌታ ኢየሱስ ለሙስሊሙ ሲገለጥ ብዙ ጊዜ Jesus ነኝ አይላቸው። ማን ነኝ የሚላቸው?
አላህ ነው።
አልመሲህ ኢሳ ነኝ ብሎ ነው የሚመጣቸው። ቋንቋቸው ቁርአን እየተናገረ ነው የሚመጣው። ገብቶሃል? በጣም እኮ አስገራሚ ነው የእግዚአብሔር እኮ እንትን። ስለዚህ ቤተ ክርስቲያን ከኢየሱስ መማር ያለባት ምንድን ነው? በቃ የእነሱን ልብስ ለብሰን እነሱን ሆነን immersed ሆነን ቋንቋቸውን ችለን ባህላቸውን ችለን እነሱን ሆነን ነው ወንጌል መውሰድ ያለብን። ካልቻልን ወንጌል ለነሱ ትርጉም ሊሰጥ አይችልም። ስለዚህ የቤተክርስቲያን ተከላ ንቅናቄ አንዱ ንቅናቄ መሆን ያለበት ምንድን ነው? የአውዳዊነት ንቅናቄ ነው መሆን ያለበት። ቋንቋ መማር፣ ቋንቋ ማስተማር፣ ባህል መማር፣ ባህል ማስተማር በጣም ግዴታ ሊሆን ነው። የባህል school ኦች ማለት ባህል የምንማርበት የሰው ሌላ ሀገር ቋንቋ የምንማርበት። ሐዋርያ ጳውሎስ እንውሰድ። በተለይ አንደኛ ቆሮንቶስ ላይ በጣም የሚገርም ነገር ይናገራል። ምዕራፍ 9 ላይ ከቁጥር 19 እስከ 23 ለአይሁዳዊ እንደ አይሁድ ሆንኩ ነው የሚለው፣ ለአሕዛብ እንደ አሕዛብ ሆንኩ፣ ሕግ እያለኝ ከሕግ በታች፣ ከዛ ደግሞ ለሁሉ ሁሉን ሆንኩ ይላል። ወንጌል ማለት ለነዛ ሰዎች እነሱን ሆኖ መሄድ ማለት ነው። እና አንድ ጊዜ ጢሞቴዎስን ገረዘው እኮ አይገርምም? ምክንያቱም ጳውሎስ በግርዘት እኮ ስለሚያምን አይደለም፣ ግን አይሁዶች እንዲቀበሉት ብሎ አሳመመው። ማለት እስከዛ ድረስ እርምጃ መውሰድ ይኖርብናል። ማለት ምን ማለት ነው? ይሄ የሚነግረን ወንጌል አውዳዊ ነው። ክርስትና አውዳዊ ሆኖ መሄድ አለበት። ስለዚህ የቤተክርስቲያን ተከላ ንቅናቄ ወይም ወደ አንድ ባህል ስንሄድ የዛም ባህል ሁሉንም ነገሩን ማወቅ አለብን። መጽሐፍ ቅዱስ በዛ ባህል መተርጎም አለብን። ቃላቶችን በዛ ባህል መተርጎም አለብን። አቀራረቦችን መተርጎም አለብን። ያ ማህበረሰብ የሚጠብቀውን ስርዓቶችን ጠብቀን መሄድ አለብን። እና በጣም ብዙ ነገሮች ማለት በጣም ብዙ detail ነገሮች አሉ። ወደዛ ስንሄድ ማጥናት አለብን ማለት ነው። ይህን ካላደረግነው ወንጌል አይገባቸውም። ለምን? እንግዳ ነገር እየመጣባቸው ስለሆነ። ስለዚህ ወንጌልን እንግዳ ማድረግ የለብን። ለዛ ማህበረሰብ ምንድን ነው ቤተኛ ሆኖ መግባት አለበት። አንድ እነሱን የሚመስል፣ እንደነሱ ቋንቋ የሚናገር፣ በእነሱ ድልድይ ላይ የቆመ ወንጌል ወደ እነሱ ለማምጣት ማለት ነው። ልክ ጳውሎስ ያ የማታውቁትን እኔ ያለው አሳያችኋለሁ። አሁን እኮ ይሄን አታምልኩ፣ ይሄን አታምልኩ ምናምን አላለም። በኋላ ወንጌሉ ራሱ ይቀይረዋል። ግን ይሄኛውን ማታውቁት አንደኛው የቀረው ልጨምር እዚህ ጋር አለ። ግን እሱ ሁሉንም የሚጠቀልል ነው። ስለዚህ አየህ ፈልገህ ማግኘት አለብህ። Even ይሄ common ground የሚባል ምንድን ነው? ከየት ጋ ሊጀምር፣ ከየት ጋ ብጀምር ይገባቸዋል። ምን አላቸው? እኔ ሄጄ እላዩ ላይ ወንጌልን ማስቀምጥበት። By the way እያንዳንዱ ማህበረሰብ አንተ ሄደህ ወንጌልን የምታስቀምጥበት የሆነ table አላቸው። Table ኡን ፈልገህ ማግኘት አለብህ። አየር ላይ ካስቀመጥክ ግን እንግዳ ነገር መጥተዋል። ስለዚህ እንግዳ ነገር እንደመጣ አታድርግ። አንድ ጊዜ ጌታ ኢየሱስ እንግዳ ነገር አደረገ። ለመጀመሪያ ጊዜ ለሐዋርያት ታይቶ በማይታወቀው መንገድ ውሃ ላይ ሄደ መጣባቸው። ከዛ ሁላቸው ብለው ጮሁ ይላል። ምን እንደመጣባቸው መሰላቸው ይላል? የሆነ መንፈስ። ለምን ውሃ ላይ የሚራመድ አይቶ አያውቁም። በኋላ ያው አስተማራቸው ግን ኢየሱስ አይደለም። ይሁን ያው ተአምራቱን ኃያልነቱን ያሳያቸው። ይሄ እንደው ምሳሌ ጥሩ ላይሆን ምሳሌ ላይሆን ይችላል። ወደ አንድ ማህበረሰብ ስንሄድ የሆነ እሪ ብሎ የሚያስጨው ወዲያውኑ ተቃውሞ የሚያስነሳ ነገር ይዘን መሄድ የለብንም። እንግዲህ ስንሄድ ከገባን በአውዳቸው ከገባን በኋላ ወንጌል በአውዳቸው ይገለጣል፣ ግን አይዋጥም፣ ግን አይቀየጥም። ውስጥ ገብቶ ግን ይቀይራል። ይህ ነው እምነታችን።
የመጨረሻ ጥያቄ ዶክተር፣ በክርስቶስ ኢየሱስ ያገኘሁት ማንነት ባህል ወይም የተወለድኩበት ማህበረሰብ ከሚሰጠኝ ማንነት ይበልጣል?
እጅግ እጅግ በጣም ይበልጣል።
ምን ማለት ነው? እንደሱ?
እጅግ እጅግ ይበልጣል። ያንተ ማህበረሰብ ምድር ላይ ያገኘኸው ነው። ያንተ ማንነት ያዛ የሰጠ ማህበረሰቡ የሰጠ ማንነት ከተወለድክ በኋላ ያገኘኸው ነው እና ስትሞት ታጠዋለህ። በጣም ጊዜያዊ ነው ማለት ነው። ሁሉም ነገር እዛ ያገኘኸው ማንነት እንኳን ሳትሞት አገር ብትቀይር ታጠዋለህ።
ሌላ ባህል ውስጥ
አካባቢ ብትቀይር ገብቶሃል። ገጠር ነበር፣ ከተማ ገባ፣ ተቀየረ። እዚቹ ደግሞ ከአዲስ አበባ ደግሞ ወደ አሜሪካ ብቅ ብትል ከዛ አንድ 15 20 ዓመት ስትኖር በቃ አታ የለም። የኢየሱስ ግን በአዲስ ልደት ጀምሮ ምድር ላይ ታሪክህን ኖረህ ማንነትህን ኖረህ ያንን ከሚያምን ማህበረሰብ ሁሉ ጋር ካላቸው ማንነት ጋር በሚዋሃድ ወንድሞች እህቶች ያዳናቸው ሁሉ ጋራ ግሪክ የለ፣ አይሁዳዊ የለ፣ ሴት የለ፣ ወንድ የለ፣ ከሁሉ ጋር አንድ አድርጎ ከዘር ከወገን ከቋንቋ ከባህል ሁሉ ከተዋጁት ጋር አንድ አድርጎ ከነጩ ጋር ብትሄድ፣ ከጥቁሩ ጋር ብትሄድ፣ ከአማራው ጋር ብትሄድ፣ ከኦሮሞ ጋር ብትሄድ፣ ከትግሬው ጋር ብትሄድ፣ ከሁሉም ጋር ብትሄድ ከዛ ከተዋጁት ጋር አንድ የሚያደርግህ ዘላለማዊ በጌታ የሆነ የሚቀጥል ከሞት ባሻገር ወዳ ማዶ ለዘላለም የሚኖር የልጅነት የእግዚአብሔር ልጅነት ማንነት ከሁሉም ሁሉም ነገር ከሰጠ ማንነት የበለጠ ስለሆነ እሱ ይበልጣል።
አሜን።
አሜን።
መጨረሻ ቀረ የምትለው የምትነግረን ነገር ካለ እንስማና እንጨርሳለን።
I think የቀረ ብዙ ነገር የለም፣ ግን እንደው አንድ ነገር ለማጠቃለያ እሰጥ። በዚህ ሰዓት እኔ ብዙ ወንድሞች ብዙ እህቶች በዚህ ጉዳይ ላይ ትኩረት ማድረግ ያለባቸው ይመስለኛል። ጊዜው ይሄንን የሚጠይቅ ነው። ብዙ ባህላዊ መነቃቃቶች የባህል ለውጥ መነቃቃቶች ስላሉ ማለት ነው። ባህላዊውም ዘመናዊውም በጣም ብዙ በቴክኖሎጂ ብዙ የሚመጣ ብዙ ነገር ስላለ ይሄንን ወንጌል ሊያስጥለን የሚችሉ፣ ሊቀይጡብን የሚችሉ፣ የሚፈልጉ ፍላጎቶች ብዙ ናቸው። ሁሉም ዓለምን ለማሸነፍ ሩጫ ላይ ስለሆነ ያለው፣ ዓለም ደግሞ መሸነፍ ያለባት በጌታ ብቻ ለጌታ ብቻ ነው። እኛ ደግሞ ከዚህኛው ከጌታ ጋር ሆነን ዓለምን ለጌታ መማረክ ነው ያለብን። ስለዚህ በባህላዊ መንገድ ወንጌልን ሰብከን ግን በባህል ያልተዋጠ ወንጌል ለትውልድ ማስተላለፍ ስላለብን ከባህል ከተዋጠ ማንነት ራስን በባህላዊ ቅድም እንዳልነው አሁን እንዳነሳ ነው መጨረሻ ላይ ራስን በራስ ማህበረሰብ ማንነት ከመግለጥ ፖለቲካው ከሰጠ ማንነት ራስን መግለጥ ወይም በቋንቋ በአንድ ማህበረሰብ ካለ ቋንቋ ጋር ራስን መግለጥ ከወንጌል እውነት የወረደ ስለሆነ ቅዱሳን በዚህ ጊዜ ወደ እግዚአብሔር ቃል ጥናት ተመልሰው የራሳቸውን እውነተኛ ማንነት እንዲያዩ ለወንጌል እንዲዘጋጁ እኔ ጥሪ አቀርባለሁ። በዚህ አጋጣሚ በኦሮሞ ማህበረሰብ ውስጥ ስለተወለድኩ በዚያም ዋቄፈታን እና እሬፈታን እዛ ማህበረሰብ ውስጥ ይህን አምልኮ ስርዓት ለ10 ዓመት ሙሉ ጊዜ ሰጥቼ ከልጅነቴ ጀምሮ የመራው ለዛ ማህበረሰብ ያለኝ ጥልቅ ፍቅር ጥልቅ ደግሞ የመታደስ ምኞት ስላለኝ መጽሐፍ እየጻፍኩ ነው። በቅርብ ቀን በጣም ትልቅ መጽሐፍ በገበያ ላይ ይውላል። ይሄም እንዴት በዚህ ማህበረሰብ ውስጥ ያለውን እውነተኛውን የጌታን አምልኮ ሳይደበዝዝ እንዴት እንቀጥል በሚል ማለት ነው። ስለ እውነተኛ ዋቄፈታ፣ ስለ እውነተኛው እግዚአብሔር በኦሮሞ ባህል ውስጥ እንዴት እንደተገለጠ፣ እንዴት መገለጥ እንዳለበት፣ እንዴት እንደምንደርስ የሚናገር መጽሐፍ እየጻፍኩ ነው። እንግዲህ ብዙ ሰዎችን ይጠቅማል ብዬ ተስፋ አደርጋለሁ። የዛ ማህበረሰብ ምንነት፣ እምነት እና ደግሞ ከየት ተነስቶ የት እንደሄደ የሚያሳይና ደግሞ የእግዚአብሔር የማዳን ስራ በዛ ማህበረሰብ ውስጥ የሚያሳይ መጽሐፍ ነው። እሱን ከዚህ ጋር ምናልባት እገዛ ያደርጋል ብዬ አምናለሁ እና እንግዲህ ሁላችንም እንበርታ።
እግዚአብሔር ይመስገን። ጌታ ኢየሱስ ይባርክ ዶክተር። በጣም ጥሩ ጊዜ ነው ያሳለፍነው፣ ደስ ብሎናል። ብዙ ብንሰማ እንወዳለን። ሌላ ጊዜ ደግሞ በሌላ ፕሮግራም እንደምንገናኝ ተስፋ እናደርጋለን። እንግዲህ ተመልካቾቻችን የነበረን ቆይታ በጣም ደስ የሚል ነበረ። ዶክተር በቀለ በዳዳ በጣም ጥሩ ነገሮችን ሲነግረን ነበረ። እንግዲህ በቀጣይ ደግሞ ከእሱ ጋር እንገናኛለን። ቅድም እንዳላችሁ መጽሐፉ በቅርቡ ወደ ገበያ ይመጣል፣ ወደ እያንዳንዳችን እጅ ይደርሳል። በዚህ ርዕሰ ጉዳይ ላይ የተሻለ እውቀት እንደምናገኝበት ተስፋ እናደርጋለን። ከእሱም ጋር ደግመን እንገናኛለን። ተባረኩ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን ቅዱሳን። ይህ የመሰረተ ክርስቶስ ቤተክርስቲያን YouTube channel ነው። ይህንን ቻናል እየተከታተላችሁ ስለሆነ ከልብ እናመሰግናለን። በተለይ ደግሞ የመሰረተ ክርስቶስ ቤተክርስቲያን አጥቢያና ክልሎች ይህ ቻናል የእናንተ ነው። በዚህ ቻናል ላይ ስብከቶች፣ ዝማሬዎች፣ የተለያዩ talk show ዎች እንዲሁም የመጽሐፍ ቅዱስ ጥናቶችን በቀጣይ እናስተላልፋለን። ማስተላለፋችንንም እንቀጥላለን። ስለዚህ የእናንተ በሆነው በዚህ ቻናል ላይ ማንኛውም ፕሮግራሞች፣ ስራዎች ካሏችሁ አብራችሁን ልትሰሩ ትችላላችሁ። ይህንን ስለምታደርጉ እናመሰግናለን። ይህንን channel subscribe እና share ማድረግ አትርሱ። እንወዳችኋለን። ተባረኩ።